إلهي إلهي
ዚክር በማድረግ ልቦናህ ይሰክናል፣ ውስጥ ከጭንቀት ይላቀቃል። ትልቁ በላጩ ነገር አንተ አላሁን ስብሓነሁ ወተዓላ እያስታወስከው መገናኘት።
عفوك عن ذنبي أجل.
ይህ ዚክር ማለት አላህ ስብሓነሁ ወተዓላ በጣም የሚወደው የዒባዳ አይነት ነው።
إلهي وخلاقي
አሟሟቱ እንዳሳመረው በኸይር ይወስደኝ ዘንድ አላህን ስብሓነሁ ወተዓላ እየተማጸንኩ ቶብቼ ተጸጽቼ ዱንያን የመጀመሪያን ቀን ጀመርኩ ይላል።
واليسر أفزع
አላህ ስብሓነሁ ወተዓላ ጋር በሰላም ጊዜ ተዋወቅ። ስትጨነቅ ውጥረት ውስጥ ስትገባ አላህ ስብሓነሁ ወተዓላ ያን ያስታውሳል።
وحرزي وموئلي.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. الحمد لله الذي بنعمته تتم الصالحات، وبفضله تتنزل الخيرات، وبتوفيقه تتحقق الغايات، الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، وأزكى صلوات الله وتسليماته على معلم الناس الخير وهدي البشرية إلى الرشد ورحمته للعالمين وحجته للناس أجمعين، سيدنا ونبينا وحبيبنا وأسوتنا محمد، وعلى آله وأصحابه ومن اهتدى بهديه وسلم تسليما كثيرا. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. إن شاء الله الله سبحانه وتعالى ለዚህ ለተደጋገመ መድረክ ያገናኘን ጌታ ተደራራቢ ምስጋና ይድረሰው። አልሐምዱሊላህ። ዛሬ የአላህ ስብሓነሁ ወተዓላ ፍቃድ ከሆነ የምናየው ፈዝኩሩኒ አዝኩርኩም በሚለው ርዕስ ነጥብ ላይ ይሆናል። አስታውሱኝ አስታውሳችኋለሁና ይላል አላህ ስብሓነሁ ወተዓላ። ስለ ዚክር ይሆናል የምንነጋገረው። የቁሉ العلماء፣ ዑለማ ምን ይላሉ? الذكر من أسهل العبادات። ዚክር ማለት ቀላሉ ዒባዳ ማለት ዚክር ነው። ለመተግበር ቀላሉ፣ ولا تكلف جهدا ولا وقتا ولا مالا። ዚክር ገንዘብ የማይፈልግ፣ ኃይል የማይፈልግ፣ ቦታ ጊዜ የማይፈልግ ዚክር። وهي عبادة يحبها الله تعالى كثيرا ويثيب عليها ثوابا عظيما። ይህ ዚክር ማለት አላህ ስብሓነሁ ወተዓላ በጣም የሚወደው የዒባዳ አይነት ነው። አላህን የመገዛት አይነት ነው። አላህ ስብሓነሁ ወተዓላ ዚክር ላይ ትላልቅ ምንዳዎችን ይመነዳል። ለሌላዎች የማይመነዳው ምንዳ ግን ዚክር ይሄን ደረጃ ይዞ እያለ አብዛኞቻችን ከዚክር ርቀናል፣ ረስተናል ዚክርን። ምናልባት አሁን ቁጭ ብሎ አላህን የሚያስታውስ ዚክር የሚያደርግ ሰው ማየት እንግዳ እየሆነ ነው። لماذا ابتعدنا عن الذكر? ከዚክር የራቅነው ለምንድን ነው? ዛሬ በአላህ ስብሓነሁ ወተዓላ ፍቃድ ይህን ነው የምንዳስሰው። በሶስት ነጥቦች ላይ እንሽከረከራለን። አንደኛ ፈድሉ ዚክር፣ የደረጃው ምንድን ነው? ደረጃው ደሞዙ ምንድን ነው? ብዙ ጊዜ ደረጃውን ስናቅ ለመስራት እንነሳሳለን። ደረጃው ምንድን ነው? ፈድሉ ዚክር፣ ደረጃው ምንዳው ምንድን ነው? ዚክር። ሁለተኛው አንዋዑ ዚክር፣ የዚክር አይነቶች፣ ዚክር አይነት አለው፣ እነዛ እነማን ናቸው? ሶስተኛው ሰመራቱ ዚክር፣ የዚክር ሰመሩ ፍሬው፣ ምርቱ፣ ውጤቱ ምንድን ነው? አንድ ሰው ዚክር በማድረጉ ምን ያተርፋል? ምን ያገኛል? ይህን ሶስት ነጥቦችን እናያለን። أسأل الله التوفيق والسداد والإخلاص والصواب. يقول النبي صلى الله عليه وعلى آله وسلم፣ ነቢያችን صلى الله عليه وسلم እዚህ ሐዲሳቸው ላይ ምን ይላሉ? ألا أنبئكم بخير أعمالكم፣ ከስራዎቻችሁ ሁሉ በላጭ የሆነውን ነገር አልነግራችሁም እንዴ አሉ። ወአዝካሃ ዐንደ መሊኪኩም፣ ከአላህ ዘንድ የተወደደና የተመረጠውን፣ ወአርፈዕሃ ፊ ደረጃቲኩም፣ ደረጃችሁን ከፍ የሚያደርገውን፣ ወኸይር ለኩም ሚን ኢንፋቅ الذهب والفضة والማል፣ ገንዘብ ወርቅ ከመስጠት የበለጠ የሆነውን وخير لكم من أن تلقوا عدوكم فتضربوا أعناقكم ويضربوا أعناقكم። ጠላቶቻችሁን ተገናኝታችሁ በሰይፍ አንገታችሁን ከመሞሸላለቅ የበለጠ ምንዳ የሚያስገኘውን አልነግራችሁም እንዲያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሃቦች ተገረሙ። ወርቅ ከመስጠት ብር ከመስጠት የሚበልጥ ከስራችን ሁላ ደረጃው ከፍ ያለ ነገር ሊነገራቸው ነው። ቃሉ በላ ንገረን የአላህ መልእክተኛ አሉ። ቃል ዚክሩላሂ ተዓላ፣ አላህን ስብሓነሁ ወተዓላ ማስታወስ ነው፣ ዚክር ማድረግ ነው። أخرجه الترمذي وابن ماجه كما في الصحيحين من حديث أبي هريرة بللام أبو هريرة بزجبت حديث لي وقال النبي صلى الله عليه وسلم يقول الله تعالى الله سبحانه وتعالى እንዲህ ይላል أنا عند ظن عبدي እኔ ባሪያዬ በጥርጥሬ በኩል ያለሁለት وأنا معه إذا ذكرني ባስታወሰኝ ቁጥር እኔ ባሪያዬ ጋር ነኝ። فإن ذكرني في نفسه ذكرته في نفسي ብቻውን ባሪያዬ ያወሳኝ እንደሆን ብቻዬን በነፍሴ እኔ ማወሳዋለሁ። وإن ذكرني في ملأ ذكرته في ملأ خير منه ህዝብ መሃል ተሰብስቦ እኔን ያወሳኝ ዚክር ያደረገኝ እንደሆነ እኔ ከሱ በተሻለ ስብስብ መሃል በመላእክቶች ስብስብ መሃል እኔ ያወሳዋለሁ። ያ አላህ وإن تقرب إلي شبرا تقربت إليه ذراعا አለ አላህ። ذراعا ባሪያዬ ስንዝር የቀረበኝ እንደሆን ወደኔ እኔ ወደ ባሪያዬ ክንድን ያህል እጠጋዋለሁ። وإن تقرب إلي ذراعا تقربت إليه باعا ባሪያዬ ደግሞ ወደ እኔ ክንድ ያህል ከተጠጋኝ እኔ ወደ ባሪያዬ እቅፍ ያህል እጠጋዋለሁ። وإن آتاني يمشي أتيته هرولة ባሪያዬ ደግሞ እየተራመደ ወደ እኔ ለመቃረብ ፈልጎ በኸይር ስራ እየተራመደ ከመጣ እኔ እየሮጥኩ እጠጋዋለሁ ይላል አላህ Subhanahu Wa Ta'ala። ዚክር ትልቅ ደረጃ አለው። ወርቅ ብር ከመስጠት አላህ Subhanahu Wa Ta'ala ካወሳኸኝ አወሳሃለሁ። ደረጃው ብዙ ነው ዚክር። وعن عبد الله بن بسر رضي الله عنه أن رجلا قال عند ሰው መጣና ወደ ነቢዩ صلى الله عليه وسلم قال ብሎ አላቸው፣ يا رسول الله አንተ የአላህ መልእክተኛ ሆይ አላቸው፣ إن شرائع الإسلام قد كثرت علي የዲን الإسلام ህግጋቶች በዝተውብኛል፣ ልይዘው አልቻልኩም። فأخبرني بشيء أتشبث به እባክህን አትኩሬ የምይዘው ስራዬ ብዬ የምይዘው ነገር ጠቁመኝ እንጂ ሁሉም ነገር መያዝ አልቻልኩም፣ ሶላቱ ምኑ ምኑ በዛብኝ አላቸው። ነቢዩ صلى الله عليه وسلم ምን አሉ? لا يزال لسانك رطبا من ذكر الله በል እንግዳ ምላስህ አላህን ከማስታወስ አይቦዝን፣ ሁሌ እርጥብ ይሁን በአላህ ዚክር ምላስህ ሁሌ አላህን አስታውስ ዘክረው። أخرجه الترمذي وابن ماجه። ነቢዩ صلى الله عليه وسلم በዚህ ሐዲታቸው ለምን ይላሉ? ዚክር የማያደርግ ሰው እንደሞተ ነው፣ ዚክር የሚያደርግ ሕያው ነው ይላሉ። والنبي صلى الله عليه وسلم يبين أن الحياة الحقيقة هي حياة القلب። ትክክለኛ ህይወት ማለት የቀልብ ህይወት ነው። ልብህ ቀልብህ የሚኖር ህይወት። ولا حياة للقلب إلا بذكر الله تعالى። ለቀልብ ደግሞ ህይወት የሚኖረው አላህን ስታስታውስ ነው። ولهذا يقول النبي صلى الله عليه وسلم كما في صحيح البخاري من حديث أبي موسى بزي حديث ለምን ይላሉ? قال مثل الذي አሉ ምሳያዎች እኮ አሉ الذي يذكر ربه አላህን የሚያስታውስና والذي لا يذكر ربه كمثل الحي والميت አላህን የሚያስታውሰውና የማያስታውስ ሰው ምሳያቸው ልክ ሕያው እንደሆነና እንደሞተ ሰው ነው። ልዩነቱን ታያላችሁ። ዚክር የሚያደርግ ሰው ሕያው ነው፣ ህይወት አለው። ዚክር የማያደርግ ሰው እንደሞተ ሰው ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። በህይወት ቢንቀሳቀስም ሞቷል። ይህ ሰው ሕያው አይደለም። ከዚክር የራቀ ሰው የሞተ ሰው ነው። ለዛ ነው አንዱ ሰሐባ በጣም የሚገርማችሁ የሆነ ጦርነት ተደረገና ሙሽሪኮች ብዙ ቁጥር አላቸው፣ የሆነ ቦታ ተሰብስበዋል። ይህ ሰሐቢይ ከሙስሊሞች ጋር ያለ እንዴ እናንተ ተቀመጡ እኔ ብቻዬን እጄ ገጥማችኋለሁ አለ ሰሃቦች። እነሱ ደግሞ እንዴ እንዴት ብለህ ትችላለህ? ብዛት እኮ አላቸው አሉ። እንዴ ነብዩን አልሰማችሁም እንዴ? ዚክር የማያደርግ ሰው እኮ የሞተ ነው ብለዋል። ስለዚህ የጀናኢዝ አንገት እጄ ባርድ ባህል ምን አለበት ብቆራርጠው?
ተግባባን። የሞተ ሰው ናቸው እነሱ ሰዎች ማለት። ስለዚህ የሞተን ሰው ሄዶ አንገት መቁረጥ ደግሞ ምን ከባድ ነገር ነው? ተወይ ባካችሁ ልልበት። አያችሁት እንዴት ሐዲሱን እንደተረዱት። ዚክር የማያደርግ ሰው ልክ እንደ ሞተ ሰው ነው። ሊንቀሳቀስ ይችላል፣ ግን ህያው አይደለም። ስለዚህ የዚክር ደረጃ እያየን ነው። ሰውየው ዚክር የሚያደርግ ሰው ሆነ ህይወት አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ዚክር ከስራዎች ሁሉ በላጭ ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። وسئل رسول الله صلى الله عليه وسلم أي الأعمال أفضل ከስራዎች ሁሉ በላጭ የቱ ነው ተባሉ። قال أن تموت ولسانك رطبا بذكر الله عز وجل አሉ። سبحان الله። ከስራዎች ሁሉ በላጩ አንተ አላህን እያስታወስክ እሱን መገናኘት ነው። أخرجه ابن حبان والطبراني من حديث معاذ. يقول العلماء أفضل شيء በላጩ ነገር أن تلقى الله ذاكرا إياه ትልቁ በላጩ ነገር አንተ አላህን ስብሓነሁ ወተዓላ እያስታወስከው መገናኘት ነው። ምላስህ በዚክር እንደረጠበ አላህን መገናኘት ትልቁ ዒባዳ። ረሱል ሰለላሁ ዐለይሂ ወሰለም ሌላ ዒባዳ አልጠቀሙም እዚህ ላይ። ምላስህ አላህን እያስታወሰ መገናኘት ከዒባዳዎች ሁሉ በላጭ ነው እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዚክር አድራጊዎች ቀዳሚዎች ናቸው ሁሌም ይላሉ። አንድ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሐቦች ጋር እየሄዱ እያሉ ወደፊት ሂዱ ቀደም በሉ አሏቸው። ከዛ ምን አሉ? ቃል ሰበቀ المفردون አሉ። እነዛ ሙፈሪዱን አይ الذي تفردوا وتميزوا ማለት ለየት ያሉ ሰዎች ቀደሙ እኮ አሉ። ሰሐቦች ተገረሙና قالوا وما المفردون يا رسول الله ማን ናቸው እነዚህ ቀዳሚዎች ሙፈሪዲኖች እነማን ናቸው አሉ። ነብዩ ሰለላሁ ዐለይሂ ወሰለም አሉ አላህ كثيرا والذاكرات አላህን Subhanahu Wa Ta'ala በጣም የሚያስታውሱ ሴቶችም ሆኑ ወንዶች ቀዳሚዎች በላጮች እነዚህ ሰዎች ናቸው።
الذاكرون.
ሱብሃንአላህ ሙፈሪዱን ብለው ጠሯቸው። الذين تفردوا وتميزوا ማለት ነው፣ ለየት ያሉ ማለት ነው። ሰዎችን የቀደሙ በስራ በአጅር ማለት ሀኡላ እነዚህ ናቸው። አላህን ሁሌ በጣም የሚያስታውሱ ሁሌ በጣም የሚዘክሩ። አላሁም Subhanahu Wa Ta'ala ቁርአን ላይ ምን ይላል? والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما። እነዛ አላህን በጣም የሚያስታውሱ ሙእሚኖች ወንዶችም ይሁን ሴቶቹ አላህ Subhanahu Wa Ta'ala أعد لهم አዘጋጅቶላቸዋል መግፊረተን መሃርታን ወአጅረን ዐዚማ ትልቅ የሆነ ምንዳ አላህ አዘጋጅቶላቸዋል። አላህን በጣም ለሚያስታውሱ ሰዎች እነዚህ ቀዳሚዎች ናቸው ሁሌ። በጣም የሚገርማችሁ ዚክር ዱንያ ላይ ባለ ንብረት የሚመጠን አይደለም። አጅሩ በጣም የሚገርም ነው። وروي في الأثر أن سيدنا سليمان عليه السلام مر بموكبه وجنوده ورجاله ذات يوم على فلاح بسيط يحرث في الأرض. عند نبي الله سليمان عليه السلام ከሰራዊታቸው ጋር ሆነው የነቢዩላህ ሱለይማን ሰራዊት ሁሉንም አይነት ያካተተ ነው። ጅን አለ፣ የጅን የሰራዊት ዘርፍ አላቸው። የሰው አለ፣ የእንስሳት አለ፣ የዱር አውሬዎች በል የአዋፋት አሉ። ከላይ አጥለዋቸው የሚሄዱ አዋፋት አሉ። የሰራዊቱ ዘርፍ ናቸው። ከርቀት information አይተው ተመልሰው የሚናገሩና ሁድሁድ ናቸው። ሰራዊቱ የሚገርም ነው። ነቢዩላህ ሱለይማን አንዴ ሲንቀሳቀስ አላህ Subhanahu Wa Ta'ala ቁርአን ላይ እንደሚለው وحشر لسليمان جنوده من الجن والإنس والطير فهم يوزعون ይላል አላህ። ለነቢዩላህ ሱለይማን አዋፋት፣ ጅኖች፣ ሰው ሰራዊት ተሰልፎ ነው የሚወጣው በስርዓት። ልክ እንዲህ ተሰልፎ ሲወጣ የሰራዊት አንድ መሬት የሚቆፍር ተራ ገበሬ ነበረ። ይህን ክስተት ሲያይ በጣም ገረመው፣ የስልጣናቸው ግዝፈት። فقال ذلك الفلاح يا ገበሬ ምን አለ? لقد صار ملك آل داود عظيما አለ። ዳውድ የነቢዩላህ ሱለይማን አባት ናቸው። የዳውድ ቤተሰቦች ስልጣን ግዛት እንዴት ገዘፈ አለ። فنظر إليه سيدنا سليمان عليه السلام ነቢዩላህ ሱለይማን ዞር ብሎ አዩትና قال ምን አሉ? والله አሉ በአላህ ይሁንብኝ لتسبيحة في صحيفة المؤمن ከሙእሚን መዝገብ ላይ ያለች ተስቢሓት አንዲት ሱብሃንአላህ ያለ ተስቢህ እኮ ኸይሩ ሚማ ኡዕጢየ ሱለይማን ወአህሉ፣ ሱለይማንና ቤተሰቦቹ ከተሰጡት ንብረት በላይ በላጭ ነው። ሱብሃንአላህ፣ አንዲት ተስቢህ ሙእሚን ስራ መዝገብ ላይ የምትመዘገብ ተስቢህ ነቢዩላህ ሱለይማን ዓለይሂ ሰላም ከተሰጡትና ቤተሰቦቻቸው ከያዙት ከዚህ ግዝፈት ንብረት ይበልጣል። አጂብ፣ በጣም የሚገርም ነው። ከዛ ምን አሉ ነቢ ሱለይማን አስከትለው ፈኢነማ ኡዕጢየ ሱለይማኑ የዙሉ ወተስቢሐቱ ተብቃ። ምክንያቱም ነቢዩላህ ሱለይማን የያዙት ንብረት ይጠፋል፣ ወላኪን ተስቢሕ ግን ትቀራለች። የውመል ቂያማ ምንዳ የሚሰጥባት ናት። ይህ ዱንያ ላይ ያለ ነገር ሁሉ ይጠፋል። ከነቢዩላህ ሱለይማን ይሄ የሚያስገርመው መኪና ምናምን አይገርምም። አንድ ተስቢሕ ከሁሉም ነገር ይበልጣል። ነቢዩላህ ሱለይማን አላህ Subhanahu Wa Ta'ala ትልቅ ግዛት ነበር የሰጣቸው። ያ አዩሃ الناس علمنا منطق الطير ይላል ቁርአን ላይ። እናንተ ሰዎች እኛ እኮ አዕዋፋትን ማነጋገር ተሰጠን ይላሉ። አላህ Subhanahu Wa Ta'ala ነቢዩላህ ሱለይማንን እርግብ እንዲያነጋግሩ ሰጧቸው ነበር። ጉንዳን ያነጋግሩ ነበር ነቢዩላህ ሱለይማን ዓለይሂ ሰላም። የስልጣናቸው የሚገርም። አንዴ ነቢዩላህ ሱለይማን ወደ ሆነ ቦታ ሲሄዱ አንድ እረኛ ከብቶችን የሚጠብቅ ሰው ፍየሎችን ይዞ ሲመለስ ፍየሏ ከፍየሏ ጋር ስታወራ ነቢዩላህ ሱለይማን ይሰማታል። ከዛ በኋላ ይቺ ፍየል ምን ትላታለች ለልጅቷ? አንቺ ነው ቶሎ ቶሎ ሂጂ ነው የምልሽ፣ የዛሬ ዓመት እኮ እህትሽን ከዚህ ቦታ ላይ ነው አውሬ የበላት፣ ልትበይ ትፈልጋለች፣ ቶሎ ሂጂ ስትላት ይሰማሉ ነብዩ ሱለይማን። ከዛ ያንን ሰው ያስጠሩትና የሚጠብቃቸውን የዛሬ ዓመት እዚህ ቦታ ላይ ምን ተከስቷል በእነዚህ ፍየል ቤተሰቦች ላይ አሉ። አይ የዛሬ ዓመትማ የዚችኛይቱ ትልቅ እህት ተበልታ ነበር በዱር አውሬ፣ አሃ ለዛ ነው እንዲህ ስትል የሰማሁት አሉ። አላህ Subhanahu Wa Ta'ala ሁሉን ነገር እንዲሰሙ አድርጓቸው ነበር። ስልጣናቸው የሚገርም ነው። ነገር ግን ነቢዩላህ ሱለይማን ምን አሉ? ከኛ ስልጣን እኛ ከያዝነው ንብረት አንዲት ተስቢሕ ትበልጣለች። ምን አይነት ፈድል ነው ኢኽዋኒ! ይህ ዚክር የሚባለው ደረጃው ትልቅ ነው። እስኪ ይሄ ዚክር አንድ ሰው ቁጭ ብሎ አላህን ሲያስታውስ ነው። መጃሊሱ ዚክር ተሰብስበ አላህን ማስታወስ ደረጃው ምንድን ነው? መጃሊሱ ዚክር ማለት መስጂድ ውስጥ ሙሐደራ ይኖራል፣ ሄደህ ቁጭ ብለህ ማዳመጥ፣ እሱ ሙሐደራ ይሰጥ፣ ወይም ሹራ ላይ ተሰብስበ አላህን ማስታወስ፣ አሊያም ደግሞ ሌላ ነገሮች ካሴት ከፍተህ ማዳመጥ። ይሄም ይገባል ራሱ። እኔ እናገራለሁ፣ አንተ VCD ወይ ቴፕ ከፍተህ የቴፕ ካሴት ከፍተህ ታዳምጣለህ። ተሰብስበን አላህን እያወሳን ነው። እኔ እየተናገርኩ ነው፣ አንተ ከፍተህ እያዳመጥክ። ይሄ መጃሊሱ ዚክር ይባላል። ተቀማምጠን አላህ Subhanahu Wa Ta'ala ማስታወስ። ይህ ደግሞ ለየት ያለ ደረጃ አለው። ነቢዩ ሰለላሁ ዐለይሂ ወሰለም أخرجه مسلم من حديث أبي هريرة፣ አቢ ሁረይራ ባወሩት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? قال رسول الله صلى الله عليه وسلم ما جلس قوم مجلسا يذكر الله عز وجل አሉ። ሰዎች እኮ አይቀማመጡም መቀማመጥን አላህን Subhanahu Wa Ta'ala ለማስታወስ ኢላ ሐፈት بهم الملائكة፣ መላኢኮች የከበቧቸው ቢሆን እንጂ። ሱብሃንአላህ፣ እኛውን አናያቸው፣ ነገር ግን መላኢኮች እኛን ይከቡናል። የአላህ Subhanahu Wa Ta'ala መላኢኮች ወርደው እኛን ይከቡናል። ወገሽየትሁም الرحمة፣ የአላህ እዝነት መጥቶ ይሸፍናቸዋል። ወዘከረሁም الله ተዓላ ፊመን ዐንደህ፣ አላህ Subhanahu Wa Ta'ala እሱ ዘንድ ያስታውሰናል። ምን አይነት ደረጃ ነው ሱብሃንአላህ! እንዲህ ከፍተህ አሁን ይሄን VCD ስታዳምጥ ወይ ይሄን ካሴት አላህን አብረን እያስታወስን ነው። አላህ Subhanahu Wa Ta'ala መላኢኮችን ልኮ እንዲከቡን ያደርጋል። ረሕመቱ ይወርድብናል፣ እሱ ዘንድ ያወሳናል። መጃሊስ ዚክር ፈድሉ ዐዚም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህ ተሰብስቦ አላህን ማስታወስ የሰራነውን ወንጀል ወደ ሐሰናት ይቀይራል ይላሉ። قال عليه الصلاة والسلام نبي صلى الله عليه وسلم قالوا ما من قوم اجتمعوا يذكروا الله تعالى لا يريدون بذلك إلا وجهه። ሰዎች እኮ ተቀምጠው ተሰብስበው አላህን አያስታውሱም። በዚህ መቀማመጣቸው ላይ የአላህን ፊት እንጂ ሌላ ግን አልፈለጉበትም። ዱንያዊ ጥቅም አይደለም፣ ሰው እንዲያደንቃቸው አይደለም። ይሄን ያደረጉት ለምንድን ነው? አላህ Subhanahu Wa Ta'ala እንዲወዳቸው፣ እዛ ቦታ ላይ በመሰብሰባቸው እንዲምራቸው፣ ይህን ብቻ ዓላማ አድርገው ከተሰበሰቡ ኢላ ናዳሁም ሙናዲን ሚነ ሰማ፣ ከሰማይ በኩል ተጣሪ ይጠራቸዋል። ያን መጃሊሱ ዚክሩን እኮ ጨርሰው ሲነሱ ማለት ነው። ተጣሪ ይጠራል። ምን ይላል? ቁሙ ተነሱ በሉ፣ ቁሙ መግፉረን ለኩም ቀድ ቡድለት ሰይአቲኩም ሐሰናት ይላቸዋል። በሉ ተነሱ፣ የሰራችሁት ወንጀል ወደ ሐሰናት ተገልብጦላችኋል። ሱብሃንአላህ።
የሰራህ ወንጀል እንዲህ ተሰብስበ በማዳመጥ ወደ ሐሰናት ይቀየርልሃል። እና ወንድሞቼ መስጂድ ውስጥ ሙሐደራ አለ ከተባለ፣ ሹራ አለ ከተባለ፣ እንደው የሚጠቅመን ነገር እንኳን ባናገኝም ብለን ብናስብ እንሰብሰብ። ይህን ጸጋ ለማግኘት መላኢካ ይከብ ዘንድ፣ አላህ እሱ ዘንድ ያወሳ ዘንድ፣ ረሕመቱ ይዘንብብ ዘንድ። ያ አላህ ምን አይነት ደረጃ ነው ይሄ? ይህን ለማግኘት እንኳን ስንል ሄደን መቀማመጥ መቻል አለብን። በጣም የሚገርመው ሐዲስ ስለ መጃሊስ ዚክር ነብይ ሰለላሁ ተሰብስበው አላህን ስለማውሳት የተናገሩት፣ وخرج النبي صلى الله عليه وسلم ذات يوم على أصحابه فوجدهم جالسين። አንዴ ነቢይ ሰለላሁ ዐለይሂ ወሰለም ከቤታቸው ሲወጡ ባልደረቦቻቸው ሰሐቦች ተሰብስበው ቁጭ ብለው አገኟቸው። فقال ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ما أجلسكم፣ እዚህ ቦታ ላይ ያስቀመጣችሁ ምንድነው አሉ። قالوا جلسنا نذكر الله يا رسول الله፣ እኛማ የተቀመጥነው አላህን ስብሓነሁ ወተዓላ እያስታወስን ነው፣ በአላህ ዲን ላይ እየተመካከርን በዚህ ጉዳይ ላይ የተቀማመጥነው አሉ ለአላህ መልእክተኛ። ነቢዩ ሰለላሁ ዐለይሂ ወሰለም ለማረጋገጥ ምን አሉ? قالوا አላሂ ما أجلسكم إلا هذا፣ እንደው በአላህ ይሁንባችሁ ይህ እንጂ ሌላ ጉዳይ አላስቀመጣችሁም፣ የተቀመጣችሁት ለዚህ ጉዳይ ነው፣ እስኪ ንገሩኝ አሉ። قالوا አላሂ ما أجلسنا إلا هذا፣ አዎ በአላህ ይሁንብን እኛ የተቀመጥነው አላህን ስብሓነሁ ወተዓላ ለማስታወስ ብቻ ነው፣ ሌላ ነገር እያደረግን አይደለም አሉ። قال النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? إني لم أسألكم تهمة لكم አሉ። እኔ እኮ የጠየቅኳችሁ ተጠራጥሬያችሁ እየተቸዋችሁ እየወቀስኳችሁ አይደለም። ወላኪን አሉ የሚገርመው ነገር ግን አሉ በለገኒ አን አላህ ዩባሂ ቢኩም አልመላኢካ፣ ወሬ ከሰማይ ቀበሌ ዜና መጥቶልኝ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ከሰማይ ዓለም ሌላ ዜና መጥቶልኝ ነው። አላህ ስብሓነሁ ወተዓላ ዩባሂ ቢኩም አልመላኢካ፣ መላኢኮቹም በእናንተ እየፎከረባቸው ነው። ባሮቼን እዩዋቸው ተሰብስበው እኔን እያወሱኝ አላህ በእናንተ ሰማይ ቀበሌ ላይ ይፎክርባቸዋል ለመላእክቶች። ያ አላህ አዩ ሪፍዓትን ልልበሸሪያ፣ ይህ ምን አይነት ደረጃ ነው? አነ ደዒፍ ዘሊሉ፣ እኔ ምገርም ደካማ ፍጡር ነኝ። በቀን ሶስቴ ምበላ፣ ሽንት ቤት እመላለስ። አላህ ስብሓነሁ ወተዓላ በእኔ ይፎክራል። ጭራሽ ለመላእክቶቹ ለሱ ተወዳጅ ታዛዥ በሆኑት ባሮች ላይ ምን አይነት ደረጃ ነው ዚክር ያለው? እኔ እናንተ ተሰብስበን እንዲህ በማውሳታችን አላሁ ስብሓነሁ ወተዓላ ለመላእክቶች ይፎክርባቸዋል። እዩዋቸው ባሮቼ። አዩ ሪፍዓትን ሀዛ ሱብሓነላህ። ይሄ ተሰብስበው አላህን ስብሓነሁ ወተዓላ ማስታወስ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ ነው። ጥለውልን የሄዱት ውርሳቸው ነው፣ ሚራታቸው ነው። وعن أبي هريرة رضي الله عنه أنه دخل السوق وقال أني أبو هريرة رضي الله عنه ታላቁ ሰሓባ ለዚህ ኡማ ብዙ ሐዲስን ያስተላለፉት የነቢዩ የቅርብ ባልደረባ አቡ ሁረይራ አንዴ ከመስጊድ ቆይተው ወደ ሱቅ ወጡ፣ ወደ መርካቶ። ወቃለ ብሎ አሉ ለህዝቦቹ ሱቅ ላይ መርካቶ ላሉ አራኩም ሃሁና ወሚራሱ ረሱልላህ ዩቀሰሙ ፊል መስጂድ፣ ከዚህ ትሰበሰባላችሁ እንዴ የነቢዩ ሰለላሁ ዐለይሂ ወሰለም ውርስ እየተከፋፈለ መስጂድ ውስጥ እዚህ ምን ትሰራላችሁ? ህዝቦቹ ተጣድፈው ሄዱ። ፈዘሀበ الناس الى المسجد وتركوا السوق፣ ሱቃቸውን ሳይዘጉ ጥለው ሩጫ የነቢዩን ንብረት ለማግኘት። ምናልባት ብርድ ልብሳቸው ቢኖር፣ ልብሳቸው ቢኖር፣ እቃቸው ቢኖር የነቢዩን እቃ አትፈልግም ወንድሜ። ያ አላህ ይሄን ፈልገው ሩጠው ሄዱ። ሲያዩት ፈለም የረው ሚራተን የሚከፋፈል ውርስ የለም። فقالوا ተመለሱና ወደ አቡ ሁረይራ ምን አሉ? يا أبا هريرة ما رأينا ميراثا يقسم في المسجد፣ መስጂድ ላይ አንተ እንዳልከን የሚከፋፈሉት ውርስ የለም አሉት። قال فماذا رأيتم፣ ምን አያችሁ እስኪ ንገሩኝ አሉ አቡ ሁረይራ رضي الله عنه። قالوا رأينا قوما يذكروا الله عز وجل ويقرؤون القرآن፣ እኛማ መስጂድ ውስጥ ያየነው ሰዎች ተሰብስበው ግማሹ በዛ ቁርአን ይቀራል፣ ግማሹ ዚክር ያደርጋል፣ ግማሹ ይቀራል። ይህን ያየነው አሉ። قال አቡ ሁረይራ ምን አሉ? فذلك ميراث رسول الله፣ ይህ ነቢዩ ሰለላሁ ዐለይሂ ወሰለም ውርስ ይሄ እንጂ ሌላ ነው እንዴ? ይህ እኮ ነው ውርሳቸው ጥለውት የሄዱት። ነቢዩ ሰለላሁ ዐለይሂ ወሰለም ምን ኑሯቸው ነው ንብረት የሚያወርሱት? ሱብሃንአላህ። እኔ እናንተን ካለንበት ጨለማ ለማውጣት ድንጋይ ሆዳቸው ላይ ሁለት ድንጋይ አስረዋል ረሱል ሰለላሁ ዐለይሂ ወሰለም።
አይሻ ረዲየላሁ ዐንሃ ምን ትላለች? እኛ ቤት ውስጥ ትላለች 2 ወር አስወዳኒ ሁለት ጥቁር ነገሮች እየበላን ውሃና ተምር ብቻ እየጠጣን እሳት ሳይነድ ቤታችን ውስጥ 2 ወር ያልፍ ነበር ትላለች እናታችን አይሻ ረዲየላሁ ዐንሃ። ረሱል እንዲህ ተቸግረው ነው ያሳለፉት። ምን ውርስ ኖሯቸው ይከፋፈላል? ለኡመታቸው የተውት ረሱል ሰለላሁ ዐለይሂ ወሰለም ውርስ ይህ ነው። الذكر والقرآن والدعوة والمحاضرة ይህ ነው ነብዩ ሰለላሁ ዐለይሂ ወሰለም ለኡመታቸው የተውት። ስለዚህ ዚክር ተሰብስቦ ማድረግ፣ ተሰብስቦ ሙሐደራ ማዳመጥ፣ ይህን ከፍተህ እንዲህ ማዳመጥ የነብዩን ውርስ እያስክ ነው ወንድሜ፣ እህቴ፣ እናቶቼ፣ አባቶቼ። ነብዩ ሰለላሁ ዐለይሂ ወሰለም የሚገርም ሐዲስ ላይ ይናገር وقال أبو هريرة፣ አቡ ሁረይራ ምን ይላሉ ዘገባው ሲናገሩ إن أهل السماء ليتراءون بيوت أهل الأرض التي يذكر فيها اسم الله تعالى كما تتراءى النجوم ይላሉ። የሰማይ ዓለም ነዋሪዎች፣ ሰማይ ለሚኖሩ መላእክቶች ዱንያ ላይ ዚክር የሚደረግበትን ቤት፣ ሙሐደራ የሚሰጥበትን ቦታ፣ ተሰብስቦ ስለ አላህ የሚመካከሩበትን ቦታን ልክ እኛ ከዚህ ወደ ጨረቃ ስናይ፣ ወደ ሰማይ ስናይ የምናያቸው የሚያበሩ ከዋክብቶች አሉ። ልክ እንደዛ ከሰማይ ወደ መሬት ሲያዩት የሚበሩ ቤቶች እነዚህ ቤቶች ናቸው። ቤት ላይ ዘፈን የከፈትክ እንደውም በቢሲዲ ጨለማ ነው ቤት ከሰማይ ሲታይ። ሙዚቃ ከፍተህ የምታይ ከሆነ ጨለማ ነው። ሙሐደራ የከፈትክ እንደውም ከሰማይ ሲታይ ያንተ ቤት ኑር ነው መላእክቶች የሚያዩት። ያ አላህ፣ ይህም እስኪ ምን ያህሎቻችንን ቤታችን ከላይ በኩል ሲታይ ኑር ለማድረግ ያሰብነው? ምን ያህሎቻችንን ቤት ውስጥ ማታ ስንገባ ኑር የምናደርገው ቤታችን? ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? كما في الصحيحين من حديث أبي هريرة፣ አቡ ሁረይራ በዘገቡትና صحيح ሙስሊምና ቡኻሪ ላይ በተዘገበው ሐዲስ ላይ قال قال رسول الله صلى الله عليه وعلى آله وسلم إن لله አሉ፣ ለአላህ እኮ አሉት መላኢከተን መላኢኮች አሉት ሰያሒነ ፊል አርድ በመሬት ላይ እንደ ቱሪስት የሚዟዟሩ መላኢኮች አሉት። አላህ ስብሓነሁ ወተዓላ ፈድለን አን ኩታብ الناس ስራ ከሚመዘግቡት መላኢኮች ውጭ ስራ መዝጋቢ አሉን፣ ረቂቡን ወዓቲድ ተቀምጠው እየጠበቁ የሚመዘግቡ ስራ አሉ። በቀኝ ኸይር በግራ ደግሞ ከምንሰራቸው ሸሮች። ከዛ ውጭ ሱብሒ ላይና አሱር ላይ የሚቀያየሩ መላኢኮች አሉ፣ ይቀያየራሉ። ወርደው ከሱብሒ ላይ የመጡት እስከ አሱር ሲጠብቁን ይቆዩና ይመለሳሉ፣ ወደ ሰማይ ይወጣሉ የሰራውን ስራ ይዘው። ሌሎች ደግሞ ይወርዳሉ። ልክ እንደዚህ ሱብሒና አሱር ይቀያየራሉ። ከነዚህ ውጭ አላህ ቱሪስት መላኢኮች አሉት መሬት ላይ የሚዞሩ። ስራቸው ምንድነው? ሙሐደራ የሚደረግበት እንዲህ ዚክር ተሰብስበው ሰዎች የሚያደርጉበትን ፍለጋ ነው። ይህ ነው አላህ ሲፈጥራቸው የሰጣቸው የስራ ዘርፍ። فإذا وجدوا قوما يذكروا الله عز وجل አላህን ተሰብስበው የሚያወሱ ሰዎች ባገኙ ጊዜ ተናደው ይጠራራሉ። هلموا إلى بغيتكم ወደ ምትፈልጉት ጉዳይ ኑ ይባባሉ። ያን ነዋ ሲፈልጉ የቆዩት። ልክ ይሄን ነገር አንደኛው ሲያገኝ ይጠራቸዋል፣ ኑ ወደ ምትፈልጉት ነገር። فيجتمعون فيحفون به إلى السماء አንዱ ካንዱ አንዱ ካንዱ ላይ የተደራረበ ሰማይ ዱንያ ላይ ይደርሳሉ። ይሄ የቅርቢቱ ሰማይ ላይ ተሰብስበው ይደርሳሉ። አላህ Subhanahu Wa Ta'ala ይጠይቃቸዋል፣ ምንድነው የተሰባሰባችሁ ይላቸዋል። እያወቀ አላህ Subhanahu Wa Ta'ala አያ ረብ ይላሉ እነሱ፣ ያንተን መኽሉቆች አገኘን፣ ሰዎችን አገኘን ተሰብስበው አንተን የሚያስታውሱት። አላህ Subhanahu Wa Ta'ala ምን ይላል? የእናንተ መላእክቶች ምስክር ሁኑኝ፣ እኔ እነዚህን ሰዎች ወንጀላቸውን ምሬያለሁ ይላል። ሐዲሱ ጠዊል ነው ኢንሻአላህ። ስለዚህ ተሰብስቦ ዚክር ማድረግ ደረጃው ትልቅ ነው። ዚክር ብዙ ደረጃ ነው ያለው። የዚክር ሌላው ደረጃው ይላሉ ዑለሞች ومن درجات الذكر أنه يذكر بعد معظم العبادات። የዚክር ሌላው ትልቁ ደረጃ መገለጫው ልክ ምንም አይነት ዒባዳ ከሰራ በኋላ አላህ Subhanahu Wa Ta'ala በዚክር እንድናስከትለው ያዘናል። وأن الله جعل ختام العبادات الكبيرة الذكر። የእያንዳንዱ ትላልቅ ዒባዳ የሚባሉት ሰላትን፣ ሐጅን፣ ጾምን የትኛውን ዒባዳ ሰርተህ መደምደሚያው መጨረሻው ዚክር ነው። كلما تؤدي عبادة عظيمة تتبعها بذكر الله تعالى። ሁሌም ትላልቅ ዒባዳዎች እንደሰራ መደምደሚያው ይሄ ሚስኩል ኺታሙ መሸፈኛው መጨረሻው ዚክር ነው። بعد الصلاة ለምሳሌ ትልቁን ዒባዳን ሶላትን እኔ አላህ ስብሓነ ወተዓላ ሶላትን ከጨረስን በኋላ በዚክር እንድናስከትለው ያዛል። يقول الله تبارك وتعالى الله سبحانه وتعالى من إلال فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم. فإذا قضيتم الصلاة صلاة سجداتشو እንደጨረሳችሁ فاذكروا الله አላህን አስታውሱት፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم በጎናችሁ ደገፍ ተኝታችሁ። ከሶላት በኋላ ምን አስከትለው ምንድነው? ዚክር ነው። فإذا قضيتم الصلاة እንደጨረሳችሁ فاذكروا الله አስከትሉት። እቺ ፋዋ فاء الترتيب والتعقيب ትባላለች። አስከትለ فاذكروا الله እዛው አስከትለ ማለት ነው። وبعد ደሞ ከሶላቶችም ተለይቶ بعد صلاة الجمعة ጁምዓንም ሶላት ለሸረፉ ነው እንግዲህ አላህ ሶላትን ጠቅሶ ነበር። يعني عام ጠቀሰና خصوص አመጣ ፈድሉን ለመግለጽ ነው። ሶላቱል ጁምዓ ትልቅ ደረጃ ነው ያላት ከአላህ ዘንድ ደረጃዋ ከባድ ነው። እሷንም ከጨረስን በኋላ ሶላቱል ጁምዓን አላህ Subhanahu Wa Ta'ala ዚክር አስከትሉባት ይለናል። وقال الله تبارك وتعالى الله سبحانه وتعالى من ይላል فإذا قضيتم الصلاة የጁምዓን ሰላት እንደጨረሳችሁ ቁጭ በሉ አላለም። فانتشروا في الأرض وابتغوا من فضل الله በመሬት ላይ ተበተኑና የአላህን ጸጋ ፈልጉ፣ ስሩ፣ ተንቀሳቀሱ። واذكروا الله كثيرا አላህን በብዛት አስታውሱት፣ لعلكم تفلحون ፈላህ ትሆኑ፣ ሰላም ትሆኑ፣ ነጻ ትወጡ ዘንድ። ልክ ሶላት እንደጨረስክ ዚክር። ይህ ይላሉ ዑለማ ከትልቅ ዒባዳ ጥግ መጠቀሱ ትልቅነቱን ነው የሚያሳየው። ወባዕደ الصوم ጾምንም ስንጨርስ ትልቁን ጾምን የምናስከትለው በምንድን ነው? በዚክር ነው። ልክ ሰውየው ሊያፈጥር ስል ምን ይላል? اللهم لك صمت وبك آمنت وعليك توكلت وعلى رزقك أفطرت። ይሄን ዚክር ብሎ ነው ተምሩን ወይም የሚበላው ነገር የሚበላው። ልክ እንደተጨረስክ ጾሙንም ይሄን ዚክር ታስከትልበታለህ። ወባዕደ الحج ሐጅን እንኳን ትልቁን ስነ ስርዓት ሐጅ እንደጨረስክ ምን ታስከትላለህ? ዚክር ነው የምታስከትለው። وقال الله تبارك وتعالى الله سبحانه وتعالى قرآن لمن ይላል فإذا قضيتم مناسككم የሐጅ ስነ ስርዓታችሁን እንደጨረሳችሁ فاذكروا الله አላህን አስታውሱት፣ ከዚክሪኩም ልክ እንደማስታወሳችሁ አባአኩም አው አሸደ ዚክራ አባቶቻችሁ እንደምታስታውሱት በል አሸድ ከዛ የበለጠ አላህን አስታውሱት ይላል አላህ Subhanahu Wa Ta'ala። ቁረይሾች ልክ ሐጅ አድርገው ሲመለሱ ይፎክሩ ነበር በአጅዳዳቸው፣ በሚቶቻቸው፣ በአያቶቻቸው። አላህ Subhanahu Wa Ta'ala ከዛ በላይ እኔን ዚክር አድርጉኝ ይላል። ልክ ከሐጅ በኋላ ዚክር ነው። ሶላት ጨረስክ ዚክር ነው። ጾም ጨረስክ ዚክር ነው። ሶላቱል ጁምዓ ሰገድክ ዚክር ነው። በል ይላሉ ዑለማዎች ويجعل الله عز وجل አላህ Subhanahu Wa Ta'ala የዒባዳዎችን ሁሉ ልብ ዚክር ነው ይላል። ዒባዳዎች ሁሉ የተቋቋሙበት ግቡ ራሱ ዚክር ነው ይላል አላህ Subhanahu Wa Ta'ala። وقال تعالى لكلمه موسى ለነቢዩላህ ሙሳ عليه السلام ምን አላቸው? وأقم الصلاة لذكري ሶላትን አቁማት፣ ሶላትን ስገዷት። ለምን? لذكري እኔን ለማስታወስ። ግቡ ምንድነው? ዚክር ማለት ማስታወስ ማለት ነው። እኔን ለማስታወስ ሶላት ስትቆም አላሁ አክበር ስትል ዚክር ነው። ቁርአኑ ዚክር ነው። ተሸሁዱ ዚክር ነው። ሩኩዕ ዚክር ነው። ስጁድ ዚክር ነው። ተስሊሙ ዚክር፣ ሁሉም ሶላት ዚክር ነው። ግቡ ተደምሮ አላህን ዚክር ማስታወስ ነው የሚፈለገው። እና ሁሉ ነገር አላህ Subhanahu Wa Ta'ala ሁሉን ዒባዳዎች ትላልቅ ዒባዳዎች እንደጨረስን በዚክር አስከትሉት ይለናል። ነገር ግን በጣም የሚገርመው ይህ ትልቅ ደረጃ ያለው ዚክር አንድ ሸርጥ ብቻ ነው ያለው። በጣም የሚገርመው የተለያዩ ሸርጦች ሊኖር ይችላል ለሌላ ዒባዳዎች፣ ለዚክር ግን አንድ ሸርጥ ነው ያለው። የዚክር ሸርጡ መስፈርቱ ምንድነው? የዚክር إكثار الذكر፣ ዚክር ማብዛት ብቻ። ምናልባት አንተ قيام الليل ሌሊት ተነግደ ተነስተ ተሐጁድ መስገድ ብትፈልግ ሁለት ረክዓ ብትሰግድ ይበቃል። 8 ረክዓ ብትሰግድ ሱናውን አድርሰሃል። 3 ዊትር ትጨምርበታለህ። የነብዩ ሰለላሁ ዐለይሂ ወሰለም ሱና ሞላህ ነው። ዚክር ግን الذكر عبادة ليس لها حد معين ገደብ የለውም። ዚክር ሸርጡ ማብዛት። አላህ Subhanahu Wa Ta'ala ቁርአን ላይ ዚክርን ካነሳ ከስራ ብዙ የሚል እንጂ ዝም ብሎ ጠቅሶት አታገኝም። ዚክርን ካነሳ ብዙ ጨምሮ ነው የምታገኘው። يا أيها الذين آمنوا اذكروا الله ذكرا كثيرا ልክ እንዲህ ነው። اذكروا الله ذكرا كثيرا والذاكرين الله كثيرا والذاكرات ልክ እንዲህ ነው።
በብዙ በብዙ የሚያስታውሱ እንዲህ ነው የሚለው። ዚክር ከተወሰ አላህ Subhanahu Wa Ta'ala ተሕቂድ የሚጨርሰው በምንድን ነው? በጣም አስታውሱ፣ በጣም ዚክር አድርጉ በማለት ነው። ዑለማዎች ምን ይላሉ? لماذا اقترن الذكر في القرآن بالكثرة? ግን ለምንድን ነው ቁርአን ላይ ዚክር ከተነሳ በጣም አስታውሱት የሚል መደምደሚያ አብሮ የተለጠፈበት? قالوا العلماء ዑለማ ምን አሉ ሲመልሱ لأن الذكر ضد النسيان። ዚክር ضد النسيان ትርጉሙ ዚክር ማለት የመርሳት ተቃራኒ ነው። መርሳት አለ፣ ዚክር ማለት ማስታወስ ማለት ነው። ይህ ነው አሉ። والمذكور هو الله تعالى رب الأرباب وواهب القوة والقدر። የሚታወሰው ደግሞ አላሁ ስብሓነሁ ወተዓላ ነው። የሰማይም የመሬትም ፈጣሪ ሆነ ረቡል ዓርሽ الዓዚም የታላቁ ዙፋን ባለቤት የሆነው አላሁ ስብሓነሁ ወተዓላ ይህ ትልቅ ጌታን ነው የምታስታውሰው። ወላ የሊቁ ቢልዓዚም الجليل أن يذكر بعد الوقت وينسى معظم الوقت። ደግሞ እንዲህ ትልቅ ለሆነ ጌታ ትንሽ ተታውሶ ብዙ እንዲረሳ አይገባው። ለትልቅ ነገር ትልቅ ነው የሚገባው። አላህ ስብሓነሁ ወተዓላ ሁሉን ነገር ካልነበረበት ያስገኘ ጌታ ነው። በጣም ሊወሳ ይገባል እሱ። ለዛ ነው በከፍራ የተቀመጠው። ስለዚህ ዚክርኛም በጣም ነው ማብዛት ያለብን። በጣም የሚገርማቸው ከሰለፍ ከቀደምት የኢስላም አባቶች ውስጥ በቀን ውስጥ 100,000 ጊዜ ዚክር የሚያደርጉ ነበሩት። አጂብ! በቀን ውስጥ 100,000 ጊዜ ሱብሃንአላህ ሱብሃንአላህ አልሐምዱሊላህ 100,000 እንዴት ይቻላል? ዚክረን ከሲራ ማለት ይሄ ነው። ወሊል በጣም የሚገርመው ሐታ አገራችን ውስጥ ያለፉ ትላልቅ የአላህ ወልዮች አልፈዋል፣ ሷሊሖች አልፈዋል። ከአጼዎች ጋር ሲታገሉ ያለፉ ትላልቅ ሙጃሂድን የኢስላም አባቶች አልፈዋል። ከዚህ በእኛ እዚችኛ አርደል ሐበሻ ላይ እንኳን በቀን ውስጥ 70,000 ጊዜ ዚክር የሚያደርጉ ነበሩ። ኢትዮጵያ ውስጥ ነው። ሱብሃንአላህ። በቀን ውስጥ ሰው እንዴት 70,000 ጊዜ ያደርጋል? እኔ እናንተ 7,000 እናደርጋለን፣ በልቶ 700 ያደርጋል። እኛ መሃል ርቀናል ዚክር ኢላ ማ ረሒመ ረቢ። በጣም ነው የራቅነው ዚክርን እኛ። በጣም የሚገርማችሁ አንዳንድ ደጋግ ሷሊሖች ዚክር ምላሳቸው ከመልመዱ የተነሳ መስጂድ ሽንት ቤት ውስጥ ሲገቡ ዚክር ምላሳቸው በጣም ከመልመዱ የተነሳ ሽንት ቤት ውስጥ ሲገቡ ለምዶባቸው እንዳይናገሩ አፋቸው ላይ እንጨት እንዲያደርገው ይነክሱ ነበር። ሲዋካቸው እዚህ ጋር ነክሰውት ነበር የሚገቡት ሽንት ቤት ውስጥ። ምላሳቸው ስለለመደ ሽንት ቤት ውስጥ ደግሞ ጧሃራ ቦታ አይደለም ማስታወስ አላህን የተከለከለ፣ እዛ ቦታ ላይ አላህን እንዳያስታውሱ ምላሳቸው ላይ ሲዋካቸውን ያደርጉ ነበር። ያ አላህ ምን አይነት ደረጃ ላይ ነው ያሉት እነዚህ ሰዎች? እኛ ግን እንደ ሙናፊቅ ትንሽ ትንሽ ነው የምናስታውሰው። ስለዚህ ዚክር ቁርአን ላይ የተጠቀሰው በጣም አውስ የዚክር ሸርጡ አንድ ነው፣ እሱም ከስራ ነው። አላህን Subhanahu Wa Ta'ala በጣም ማስታወስ ነው። الذكر في كل مكان وحين። ዚክር ደግሞ በየትኛውም ቦታና ጊዜ ነው የሚደረገው፣ ገደብ የለውም ዚክር። وقال الله تعالى الله سبحانه وتعالى قرآن لمن ይላል فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صلاة ስትጨርሷት فاذكروا الله አላህን አስታውሱ፣ قياما ቆማችሁ፣ وقعودا ተቀምጣችሁ፣ وعلى جنوبكم ወይም ተጋድማችሁ። የሰው ልጆች አካላቱ ራሱ ከነዚህ ነገሮች ውስጥ መሆን አይችልም። ቆሞ ካልሆነ ተጋድሞ ነው፣ ተጋድሞ ካልሆነ ቁጭ ብሎ ነው፣ ቁጭ ብሎ ካልሆነ ቆሞ ነው። የሰው ልጅ ከዚህ step ውጭ ሌላ የለውም። ምን ማለቱ ነው? አላህ Subhanahu Wa Ta'ala በየትኛውም ሁኔታችሁ ናችሁ አስታውሱኝ ማለት ነው። ለዛ ነው አብዱላህ ብን አባስ ይሄን አያ ሲፈስሩ ምን ይላሉ? أي بالليل والنهار በሌሊትም በቀንም አላህን አስታውሱት። وفي البر والبحر በየብስም በባህርም፣ والسفر والحضر ሰፈርም ወጣችሁ አገር ቤትም ተቀምጣችሁ፣ والغنى والفقر በድህነትህም ሲመች ብቻ አይደለም አላህ የምታስታውሰው፣ በችግርህም በሀብትህም ወቅት ጊዜ አላህን አስታውሰው፣ والمرض والصحة ሲያምህም በጤንነትህም፣ والسر والعلانية በሚስጥርም በግልጽም አላህን ማስታወስ ማለት ነው። የዚህ አያ ተፍሲር አላህን ሁሌ ማስታወስ። እናታችን አይሻ ረዲየላሁ ዐንሃ ስለ ነብዩ ሰለላሁ ዐለይሂ ወሰለም ስትናገር ምን ትላለች? ተቁሉ ሰይደቱ አይሻ ረዲየላሁ ዐንሃ كان رسول الله صلى الله عليه وسلم يذكر الله في كل أحواله። ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም ተጨባጫቸው ሁኔታ ላይ አላህን Subhanahu Wa Ta'ala ዚክር ያደርጉ ነበር። ጫማ ሲለብሱ ዚክር አለው፣ ሲያወልቁ ልብስ ዚክር አለው፣ ሽንት ቤት ሲገቡ ዚክር አለው፣ ሲበሉ ዚክር አለው። ይሄ እስልምና የሚባል ዲን የሚገርማችሁ ነው።
ለየትኛውም የህይወት ክፍል ስርዓት አስቀምጧል። ሽንት ቤት ስትገባ ስትወጣ ዚክር አለው። ስትበላ ዚክር፣ ስትለብስ ዚክር አለው። ባለቤት ጋር ስተኛ ዚክር አለው። ወደ መስጂድ ስትሄድ ዚክር አለው። في كل أحوال በየትኛውም ተጨባጭ እንኳን ሌላ ቢድዓ ልትጨምርበት ያለውንም ሰርታ አትጨርሰውም ኢስላም ውስጥ በየትኛውም ወቅት። ዑለማዎች ምን ይላሉ? በጣም የሚገርም እስቲንባጥ ያወጣሉ። ነብይ ሰለላሁ ዐለይሂ ወሰለም ከሽንት ቤት ሲወጡ አንድ የሚሏት ዱዓ አሉ። ምን ይላሉ? غفرانك ይላሉ። ጌታዬ ማህርታህን ይላሉ። ለምንድን ነው እንደዚህ የሚሉት አሉ ዑለሞች። ለምን እንደሆነ ታውቃለች? فإنه يستغفر الله على دقائق قليلة مرت عليه لم يذكر الله تعالى فيها. سبحان الله። ነብይ ሰለላሁ ዐለይሂ ወሰለም በሽንት ቤት ቆይታቸው ውስጥ መጸዳጃ ውስጥ ገብተው በተቀመጧት ትንሽ ደቂቃ ውስጥ አላህን አላስታውሱም። ምንም ልባቸው ከአላህ ጋር ትስስር ቢኖረው ባፋቸው ዚክር አላደርጉም። ምን ሽንት ቤት ነጃሳ ነው፣ ማውራት እንኳን ክልክል ነው። ልክ ሲወጡ በዚህ ትንሽ ደቂቃ ውስጥ አላህን ስላላወሱ ሲወጡ ምን ይላሉ? غفرانك ማህርታህን ጌታዬ። ያ አላህ ምን አይነት ነብይ ነው ያለን? እኛስ እውን የእሳቸው ተከታይ ነን ወይ? ስለዚህ ዚክር በየትኛውም ወቅት ማድረግ አለብን። ሹፌር የሆነ ሰው መኪናውን እየነዳ በረሃ ላይ ሲወጣ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር፣ ማርሽ እያገባ አልሐምዱሊላህ፣ አላሁ አክበር። እኔ በጣም አንድ የሚያስቀኝ ሹፌር ነበረ። ማርሽ ሲያገባ ዚክር ያደርጋል፣ ደስ ይለኛል። አላሁ አክበር ይላል። هكذا ሹፌርን ብትሆን ዚክር ማድረግ አለብህ እየነዳ። የአንድ ቀን ሙሉ ጉዞ ስትጓዝ ሙሉ ዚክር ብታደርግ በቀን 70,000 ትላለህ አንተ በቀን ውስጥ። ተማሪ ወደ ትምህርት ቤት እየሄደ ዚክር ማድረግ አለበት። የቤት እመቤት ወጥ እየሰራች፣ የመንግስት ሰራተኛ ቢሮ ውስጥ ቁጭ ብለህ የሻይ break ሲሰጥ አንተ ቁጭ ብለህ 100 ትላለህ በ2 ደቂቃ ውስጥ። ሱብሃንአላህ ሱብሃንአላህ تستطيع ይቻላል ወላሂ። እናቶች ልጆቻችሁን ጡት እያጠባችሁ ይቻላል ይቻላል። ጡት እያጠባችሁ ሱብሃንአላህ አልሐምዱሊላህ አላሁ አክበር፣ ልጁንም ኸይር ታሰሙታላችሁ። ሁላችሁ አንድ የምታውቋቸው ትልቅ የአላህ ባሪያ ያለው አብዱልቃድር ጀይላኒ፣ ይህ ትልቅ የአላህ ወልይ ልክ አድገው መናገር ሲጀምሩ፣ ብዙ ጊዜ ህፃናቶች 2 ዓመት ላይ መናገር ይጀምራሉ። መናገር ሲጀምሩ የቁርአንን ግማሽ ማንበብ ይችሉ ነበር። በህፃንነታቸው አፍ መፍታት ሲጀምሩ ቁርአንን ግማሹን ማንበብ ይችለው ነበር። ለምን እንደሆነ ታውቃላችሁ? እናቱ በህፃንነቷ አቅፋ ጡት እያጠባችው ቁርአንን ትቀራ ነበር። ሳልሕ እናት ነበረች። ቁርአን ስትቀራ ስለነበር በዚህ ልጅ ጭንቅላት እንደ ወተቱ አብሮ ከሰውነቱ ጋር ተቀላቅሎታል። ህፃኑ አድጎ መናገር ሲጀምር ቁርአን ንስፈ الجزء የቁርአንን ግማሽ ማንበብ መቅራት ሐፍዘውት ነበር በልጅነታቸው። እንደዚህ ሳልሕ እናት ልጇን ከጡቷ ጋር ነው ከወተቱ ጋር ነው አብራ የምትመገበው ቁርአንን። አንድ የዘመናችን ትልቅ ዓሊም ምን ይላሉ? ወላሂ ይላሉ፣ እኔ ሱረቱል ካህፍን ጁምዓ ጁምዓ እንድንቀራ የታዘዝነውን ምዕራፍ የሐፈዝኩት ይላሉ ከእናቴ ጀርባ ላይ ሆኜ ነው። እናቴ የውመል ጁምዓ እኔን ከጀርባዋ አዝላኝ አድርጋኝ ቁርአን ትቀራ ነበር። ያኔ ጭንቅላቴ ተቀርጾ ያኔ ነው የሐፈዝኩት ይላሉ። ስለዚህ ወጥ የምንሰራ እናቶች እየሰራን ዚክር ሱብሃንአላህ አልሐምዱሊላህ በረካ ያገኛል። ስናነጥፍ አልሐምዱሊላህ ሱብሃንአላህ ቤቱ ኑር ይኖረዋል። ዱዓ እያደረግን እዚህ የተቀመጠ ሰው አላህ ሂዳያ ሊሰጠው ዚክር ዱዓ እያደረግን ነው መስራት ያለብን። ዚክር في كل وقت وحين በየትኛውም ተጨባጫችን ነው። ስለዚህ ዚክር ሸርጡ ይህ ከሆነ ብዙም ዚክር ማድረግ ካለብን አንዋዑ ዚክር እንገባለን። ወደ ሁለተኛው ምዕራፋችን ምንድነው? የዚክር አይነቶች። እነዚህን እንግዲህ እየደበላለቅን እናያቸዋለን ከተመራቱ ዚክር ጋር አብረን እያቀላቀልን። للذكر ثلاثة أنواع ይላሉ። ዚክር ሶስት አይነት ነው ዚክር የሚባለው የዚክር አይነቶች። አንደኛው ذكر الثناء على الله አላህን Subhanahu Wa Ta'ala የማወደስ ዚክር የሚባል አለ። እነሱን አሁን እናያለን። አወለን ይህ ዚክር ምንድነው? አወለን التهليل። ተህሊል ማለት قول لا إله إلا الله ማለት ነው። ይህ لا إله إلا الله የሚባለው ተህሊል ይባላል። لا إله إلا الله የሚለው ከዚክር አላህን ከማወደሻ የዚክር አይነቶች ነው። ማዕናው ምንድነው? አይ ላ ማዕቡደ ቢሐቅን ኢላላህ ማለት ነው። በእውነት የሚገዙት ከአላህ ውጭ ሌላ ጌታ የለም ማለት ነው። በውሸት ድንጋይ ልታመልክ ትችላለህ፣ ቀብር ልታመልክ ትችላለህ፣ መስቀል ልታመልክ ትችላለህ። በእውነት ግን አላህ Subhanahu Wa Ta'ala ብቻ ነው የሚመለከው።
ማዕናው ይሄ ነው። ይህ ላኢላሃ ኢለላህ ብዙ ፈድል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። من قال ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? من قال لا إله إلا الله مخلصا دخل الجنة። ላኢላሃ ኢለላህን ከልቡ በእውነት ያላት ሰው دخل الجنة ጀነት ገባ ጀነት። ሙኽሊሰን ጥርት አድርጎ ሽርክ ሳይደበልቅባት ሌላን ጥቅም ሳይፈልግ ሙኽሊሰን ካለ دخل الجنة። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ምን ይላሉ? አፍደሉ በላጩ ማ ቁልቱሁ አና ወነቢዩነ ሚን ቀብሊ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ። በላጩ እኔና ከቀኔም በፊት የነበሩ ቀደምት ነቢያት ከተናገርነው በላጩ ቃል እሱ ምንድነው? ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለሁ የሚለው ቃል በላጩ ነው። ይህን ዚክር ማድረግ አለ። ቁጭ ብለን ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ዚክር። ይህ ላኢላሃ ኢለላህ ትልቅ ፈድል ጥቅም አለው። ሰውየውን የውመል ቂያማ ሚዛኑን ይደፋለታል። ላኢላሃ ኢለላህ የሚለውን ዚክር ሰውዬ ያበዛ ከሆነ። ሐዲሱል ቢጣቃ አንድ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ምን ይናገራሉ? የውመል ቂያማ ሰውየው አላህ ፊት ይቀርባል ይላሉ። ስለ አንድ የሚገርም ሰውዬ ታሪክ ይናገራሉ። ይህ ሰው ከአላህ Subhanahu Wa Ta'ala ፊት ይቀርባል። የሰራው ወንጀል ይዘረጋል። 99 ገጾች ይገለጥለታል ይላሉ። እያንዳንዱ ገጽ መደል በሰር የአይን አይቶ የሚደርስበት እዚህ መርካቶ ድረስ ልታይ ትችላለህ፣ ሩቅ ቦታ አይን ጫፍ ሊደርስበት የሚችል ያህል ርቀት ያለው ሉኮች ይገለጣሉ፣ ገጾች። ያ ሁላ ወንጀል ነው፣ ሚዛኑ ላይ ይቀመጣል። ይህ ሰው ጠፋው ብሎ ይፈራል። ወላኪን ተእቲ ልቢጣቃ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዲት ወረቀት ትመጣለች፣ ከላዩ ላይ አንድ ጽሑፍ ተጽፏል። ምንድነው የሚለው? ላኢላሃ ኢላላህ። ይህ ሰው ሙኽሊሰን ቢቀልቢ ከልቡ ላኢላሃ ኢላላህ ያላት ይህች ጽሑፍ ትመጣለች። ሚዛኑ አንድ ጎን ላይ ትቀመጣለች። የቆሉ ነብዩ ሰለላሁ ዐለይሂ ወሰለም ያሉ ፈጣሸት السجلات ያ 99 የአይን የሚያሳየውን ርቀት ያህል የሚደርሰው ያን ገጾች በሮ እንዳሞራ ይሄዳል ይላል፣ እንዲነጥሩ። ላኢላሃ ኢላላህ ትመዝናለች። ያ አላህ፣ ስለዚህ እንዴት ሰውየው ላኢላሃ ኢላላህ ከማለት ራሱን ይሰስታል ማለት አለብን ሁሌ። ወላሂ ይህችን ዚክር መተው የለብንም። ላኢላሃ ኢላላህ። ነቢ ሙሳ ዓለይሂ ሰላም አላህ Subhanahu Wa Ta'ala ፊርዓውንን ባህር ውስጥ ከቶ ሲያሰምጥላቸው ያን የአላህ ጠላት ደስታቸው ለከት አልነበረው። በጣም ያንገላታቸው ሰው ነበር። አላህን ለየት ባለ መልኩ ማወደስ ማመስገን ፈለጉና አላህ Subhanahu Wa Ta'ala ማለት ያ ረቢ ዚክር ስጠኝ፣ ለየት ያለች ዚክር አንተን የማወሳበት አሉት ነቢዩላህ ሙሳ ዓለይሂ ሰላም። አላህ Subhanahu Wa Ta'ala ማለት ቃለ ቁል ላ ኢላሃ ኢላላህ ያ ሙሳ፣ አንተ ሙሳ ላ ኢላሃ ኢላላህ በል እንጂ አላቸው። ላ ኢላሃ ኢላላህን በል አላቸው። ነቢ ሙሳ ዓለይሂ ሰላም ያ ረቢ ይህ ላኢላሃ ኢላላህንማ ሁሉ ሰው ይለው የለ እኔ ተከታይ ሁላ ይለው የለ ሁሉ ሰው የሚለው ስለ ለእኔ ለየት ያለ ስጠኝ፣ ነብይህ ነኝ እባክህን ስጠኝ አሉ። አላህ Subhanahu Wa Ta'ala ምን አለ? لو أن السماوات السبع والأرضين السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله። ሰባቱ ሰማይ አንድ ሚዛን ላይ ቢቀመጥ፣ ሰባቱ ሰማይ ሰባቱ መሬት አንድ ሚዛን ላይ ቢቀመጥ፣ ላኢላሃ ኢላላህ ደግሞ ብቻዋን አንድ ሚዛን ላይ ብትቀመጥ እሷ ትደፋለች ሚዛን። ያ አላህ፣ አንዱን ሰማይ ውፍረቱን ነብዩ ሰለላሁ ዐለይሂ ወሰለም thickness ኡን ሲናገሩ 500 ዓመት ያስዳል ይላሉ። የአንዱ ሰማይ thickness ውፍረቱ 500 ዓመት ያስዳል፣ ውፍረቱ ብቻ እንደዚህ። ይህ ሰባቱ ሰማይ ሰባቱ ምድር አንድ ሚዛን ላይ ላኢላሃ ኢላላህ አንድ ሚዛን ላይ ብትቀመጥ ላኢላሃ ኢላላህ ሚዛን ትደፋለች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፈድሏ ብዙ ነው። ይችን ዚክር ማድረግ ላኢላሃ ኢላላህ ዊርድ መያዝ አለብን። ነብዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው ለምን ይላሉ? ጀዲዱ ኢማነኩም ቢላ ኢላሃ ኢላላህ። ሙእሚኖችን ሲመክሩ ምን ይላሉ? ኢማናችሁን ላኢላሃ ኢላላህ የምትለውን ዚክር በመደጋገም ጀዲዱ፣ ተሐድሶ አድርጉለት፣ ተጅዲድ አድርጉለት፣ እንደገና እደሱት። ሱብሃንአላህ፣ ላኢላሃ ኢላላህ በማለት ኢማናችሁን እደሱት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢማን ላኢላሃ ኢላላህ በማለት ነው የምትታደሰው። ማደስ አለብን ኢማናችን፣ የቂናችን እንዴት ነው? ላኢላሃ ኢላላህ ማለት ትርጉሙ ላ ማለት የለም ማለት no ማለት ነው።
ላ ስትል ኢላሃ ጌታ ኢላላህ ከአላህ ውጭ በሐቅ የሚገዙት ጌታ የለም፣ የሚጠቅም የሚጎዳ ከአላህ ውጭ የለም። ይህን ዚክር ሁሌ በማለት ኢማናችሁን እደሱት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ውጭ የምትፈራው ነገር አለ? የምትሸሸው ነገር አለ? ከድህነት ትፈራለህ፣ ከሰው ትፈራለህ፣ ከጨለማ ትፈራለህ። ክፍተት አለብህ ማለት ነው። ላኢላሃ ኢለላህን በማለት ጀድዱት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተሐድሶ አድርጉለት። وقيل لابن وهب እብነ ወህብ ለሚባሉ ትልቅ ዓሊም ምን አለችው? أليست لا إله إلا الله مفتاح الجنة አሏቸው። ቅድም ነብዩ እንዳሉት لا إله إلا الله مخلصا من قلبه ያለ ጀነት ገባ ላሉ ይገባል ብለዋል። ላኢላሃ ኢለላህ የጀነት መክፈቻ ቁልፍ አይደለችም እንዴ አሏቸው። እሳቸው ምን አሉ? قال نعم አሉ፣ እውነት ነው። ولكن ما من مفتاح إلا وله أسنان። ታዲያ እኮ ማንኛውም ቁልፍ እኮ የራሱ የሆነ ጥርስ አለው አይደል? ቁልፉ አንተ ትክክለኛውን ቁልፍ በትክክለኛ ጥርስ ያለውን ቁልፍ ይዘህ ከመጣ ይከፈትልሃል። ላኢላሃ ኢለላህ በትክክል ብላት ሙኽልስ ሆነህ ምንም ነገር ሳትደበላልቅባት ትክክለኛ አቂዳ ይዘህ ከመጣ ትከፍትልሃለች። ስለዚህ ላኢላሃ ኢለላህ ፈድሉ ዐዚም ነው። يقول فأكثروا من قول لا إله إلا الله قبل أن يحال بينكم وبينها. لا إله إلا الله أብዟት ይላሉ ነቢ صلى الله عليه وسلم። በእናንተና በእሷ መሃል ሞት መጥቶ ሳይጋርዳችሁ ሳትቀደሙ። فإنها كلمة التوحيد። እቺ لا إله إلا الله እኮ የተውሂድ አላህን አንድ የማድረግ ጥሪ ናት። وهي كلمة الإخلاص አላህን አጥርቶ የመገዛት ቃል ናት لا إله إلا الله። وهي كلمة التقوى አላህን ፍራቻ የሚገለጽባትም ቃል ናት። وهي كلمة الطيبة ጥሩይቱም ቃል ጠይብ የተባለችው ንግግር ላኢላሃ ኢለላህ ናት። وهي دعوة الحق እውነተኛውም ጥሪ እሷ ናት። وهي عروة الوثقى ጠንካራዋም ገመድ እሷ ናት። وهي ثمن الجنة ምንዳዋም ጀነት ነው። አላህም ስብሓነ ወተዓላ ለዛ ምን አለ? وهل جزاء الإحسان إلا الإحسان የጥሩ ነገር ስራ ምንዳው ጥሩ እንጂ ሌላ ነው እንዴ አለ አላህ ስብሓነ ወተዓላ። فقيل من تبلوال الإحسان في الدنيا دنيا لإحسان مالت قول لا إله إلا الله وفي الآخرة الجنة. فهل جزاء الإحسان إلا الإحسان مالت الدنيا لا إله إلا الله بتككل بلا ذكر متابزات كهنا آخر لي دموز من دنو جنة لو إخواني. ሁለተኛው ከዚክር من أنواع الذكر ምንድነው? الصلاة على النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ላይ ዚክር ሰለዋት ማውረድ ነው። በእሳቸው ላይ ደህንነት ሰላም እንዲሆኑ ሰለዋት በእሳቸው ላይ ማውረድ ነው። አላህ Subhanahu Wa Ta'ala በቁርአን ላይ ያዙናል። يقول الله تعالى إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. إن الله وملائكته አላህና መላእክቶቹ እኮ يصلون على النبي በነቢዩ صلى الله عليه وسلم ላይ ሰለዋት ያወርዳሉ። ማዕና አላህ ረሕመቱን እዝነቱን ያወርድባቸዋል። يا أيها الذين آمنوا እናንተ ያመናችሁ ወይ صلوا عليه وسلموا تسليما በነቢዩ صلى الله عليه وسلم ላይ ደህንነትና ረሕመት አውርዱባቸው። አላህ ዘንላቸው በሉ። ታዘናል፣ ከአላህ ነው የታዘዝነው። وقال عليه الصلاة والسلام ነቢዩ صلى الله عليه وسلم ምን ይላሉ? ስለ ሰለዋት ሲናገሩ بحسب المؤمن من البخل أن أذكر عنده فلا يصلي علي። ለአንድ ሰው ለስስታምነት ለአንድ ሙእሚን ይህ ይበቃዋል አሉ። የቱ? እኔ እሱ ዘንድ ተነስቼ ሶለዋት አለማውረዱ። ነቢዩ صلى الله عليه وسلم እምነው ሶለዋት አደራረጉ እንዴት ነው? اللهم صل وسلم على نبينا محمد። ይህ ነው አባባሉ። اللهم صل وسلم على نبينا محمد። አለም ሶላቱል ኢብራሂምያ አለ። አተሕያቱን ተሸሁድ ከቀራም በኋላ ምንለው اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم። ይህም አለ፣ ይህም ይቻላል። ይህን ያላለብኝ ሰው ከለስስታምነት ይበቃዋል ይላል። አሁን እኔ እዚህ ስናገር ሶላት አወርዳለሁ እላለሁ፣ ማውረድ አብረን አለብን። ለስስታሞች ናችሁ ያሉ ነብይ صلى الله عليه وسلم። በነብዩ ላይ ትሳሳለህ እንዴ አንተ? ላንተ ለኔ ነፃነት እንዲህ የደከሙት የተራቡት በተደበደቡት ነብይ ላይ صلى الله عليه وعلى آله وسلم። أخرجه أبو داود وغيره። أبو داودና ሌሎችም በዘገቡት ሐዲስ ላይ قال عليه الصلاة والسلام أكثروا من الصلاة علي يوم الجمعة የውመል ጁምዓ በእኔ ላይ ሶላዋት ማውረድን አብዙብኝ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሰላ ዐለየ ሚን ኡመቲ ኩቲበት ለሁ 10 ሐሰናት፣ በእኔ ላይ አንድ ሶላዋት ያወረደ ሰው 10 ሐሰናት ይጻፍለታል። ወሙሕየት ዐንሁ 10 ሰይአት፣ 10 ወንጀል ደግሞ ይታበስላታል። አንድ ሶላት በማለት اللهم صل وسلم على نبينا محمد በማለት 10 ሐሰናት ይጻፍልሃል፣ 10 መጥፎ ወንጀል ይታበስልሃል። በጣም ትልቅ ደረጃ ነው ያለው ሶላዋት። ይህን ሶላዋት ደግሞ ቁጭ ብለን ዚክር በማድረግ ብቻ ስንጽፍም ሶላዋት ማውረድ አለብን። ከሰለፎች ውስጥ አንዱ ምን ይላል? ሁሌ ኪታብ ስጽፍ كنت أصلي على النبي صلى الله عليه وسلم ولا أسلم عليه፣ ሁሌ اللهم صل على محمد ብዬ እያለፍኩ እጽፍ ነበር። ሐዲስ ስጽፍ እንድች ብዬ አልፈ ግን ተስሊም አላደርግም፣ ደህንነት ይውረድባቸው አልልም። اللهم صل وسلم አልልም አለው። اللهم صل ብቻ ብዬ ነው ማልፈው አለ። ከዛ فرأيت النبي صلى الله عليه وسلم في المنام፣ አላህ ይወፍቀንና ነብዩ صلى الله عليه وسلم አንዴ በህልም ያየኋቸው ይላል። ተኝቼ በህልም ያየኋቸውና فقال لي ብለው አሉኝ፣ أما تتم الصلاة علي في كتابك፣ ስጽፍ እኔ ላይ ሶላዋትህን ሙሉ አታደርገውም እንዲህ ብለው ወቀሱኝ አለ። فما كتبت بعد ذلك إلا صليت وسلمت عليه። ከዛ ወዲያ ሁሌም ስጽፍ اللهم صل على محمد وعلى آل محمد ሙሉ አድርጌ ነው የምጽፈው፣ صلى الله عليه وسلم ብዬ ነው የምጽፈው። በጣም የሚገርመው ዘገባ ግን ወሩየ عن أبي الحسن፣ አቢ الحسن በዘገቡት ሐዲስ ላይ ዘገባ ላይ ምን ይላሉ? قال رأيت النبي صلى الله عليه وسلم في المنام። አቢ الحسن ምን ይላሉ? አንዴ ነብዩ صلى الله عليه وسلم በህልም ያየኋቸው፣ فقلت يا رسول الله፣ አንተ የአላህ መልእክተኛ አልኳቸው፣ بما جزي الشافعي عنك حيث يقول في كتابه الرسالة። ኢማሙ ሻፊዒ الرسالة በሚባለው ኪታባቸው ላይ ምን ብለው ነበር? وصلى الله على محمد كلما ذكره الذاكرون وغفل عن ذكره الغافلون ብለው ጽፈው ነበር። ሲጨርሱ ምን አሉ? አላህ ወይ በነቢ صلى الله عليه وسلم ላይ ረሕመትህንና ደህንነትህን አውርድ። መቼ? كلما ذكره الذاكرون፣ አውሺ ባወሳቸው ቁጥር፣ وغفل عن ذكره الغافلون፣ ረሽ ደግሞ በረሳቸው ቁጥር። ሁሌም አውርድ ማለት ነው። ምን የሚረሳ ሞልቷል፣ የሚያስታውሳቸው ሞልቷል። ሁሌም አውርድባቸው ብለው ጽፈው ነበር። የሚገርም ሰለዋት አወራረድ ነው። ይህን በማለቱ አላህ ምን ጀዛ ሰጣቸው እስኪ ንገረኝ አልኳቸው። ረሱል صلى الله عليه وسلم ማየት በህልም ሐቅ ነው። ነብዩ صلى الله عليه وسلم ሐዲስ ላይ እንደተናገሩት إن الشيطان لا يتمثل بي ብለዋል። ሸይጣን እኔን ተመስሎ አይቀርብም። ነብዩን ካያቸው አይታቸዋል። አላህ ምናያቸው ያድርገን ዱንያ ላይ። ለዛ ነው ደጋግ ሰለፎች ምን ይሉ ነበር? اللهم أرينا المصطفى قبل الوفاة፣ ጌታችን ሆይ ነቢዩን صلى الله عليه وسلم ሳንሞት እባክህ ዱንያ ላይ አሳየን፣ አኸራ ላይ ከማየታችን በፊት ይሉ ነበር። የናፍቆታቸው ለነቢይ صلى الله عليه وسلم። ይህ ሰው ነቢዩን በህልም ያየዋቸውና ምን ብዬ ጠይኳቸው? አንተ የአላህ መልእክተኛ ሻፊዒ ምን ምንዳ ተመነዳ ሪሳላ በሚባለው ኪታባቸው ላይ ይህን በማለታቸው አልኩት አሉ። فقال صلى الله عليه وسلم ነቢዩ ምን አሉኝ አለ፣ جوزي عني أنه لا يوقف الحساب። ሻፊዒ እኮ የውመል ቂያማ ለሒሳብ ለመተሳሰብ እንዳይቆም አላህ አደረገዋል። በዚች በማለቱ ብቻ ትልቅ ጥቅም አለው ሶላዋት ማለት። ሶላዋት ስንል አባባሉም እንዴት ነው? اللهم صل وسلم على نبينا محمد፣ ይህ አንዱ አባባል ነው። ሁለተኛው አባባል ከአተሕያቱ ተሸሁድ በኋላ የምንለው ነው። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይህ ሁለተኛው አባባል ነው። ሌላው ዚክር ምንድነው? الاستغفار። እስትግፋር ማለት አስተግፊሩላህ አስተግፊሩላህ ብዙም ይባላል። አራተኛው التسبيح፣ ተስቢሕ ማድረግ ነው። ሱብሃንአላህ አልሐምዱሊላህ ተስቢሕ ይባላል። አላህን ማጥራት ማለት ነው። የተስቢሕ ደግሞ የተለያየ አይነት አለው ተስቢሕ። يقول النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ለሰሓቦች ምን አሏቸው? أيعجز أحدكم أن يكسب كل يوم 1000 حسنة፣ አንዳችሁ በቀን ውስጥ 1000 ሐሰናን ከማትረፍ ይሰንፋል እንዲህ አሉ። قال الصحابة፣ ሰሓቦች ምን አሉ? كيف ذلك يا رسول الله፣ ይህ እንዴት ሊሆን ይችላል የአላህ መልእክተኛ አሏቸው። قال يسبح 100 تسبيحة فيكتب له بها 1000 حسنة أو يكفر عنه بها 1000 سيئة። በእኔ ላይ ምን ይላል ሰውየው? ሱብሃንአላህ 100 ጊዜ ይላል። አላህ Subhanahu Wa Ta'ala 1000 ሐሰና ይጽፍለታል ወይም 1000 ወንጀል ያብስለታል። ይህ የተስቢህ አይነት ነው።
ሌላው ደግሞ ከአዝካሮች ውስጥ ምንድነው? أذكار الصباح والمساء። አላህ Subhanahu Wa Ta'ala ጧትና ማታ የምናደርጋቸው ዚክሮች አሉ። ይሄ አንዱ ነው። يقول الله تبارك وتعالى፣ አላህ Subhanahu Wa Ta'ala ምን ይላል? ያ አዩሃ الذين آمنوا፣ እናንተ ያመናችሁ ምእመናን ሆይ፣ اذكروا الله ذكرا كثيرا፣ አላህ Subhanahu Wa Ta'ala ማስታወስን በጣም አስታውሱት፣ ወሰብሑሁ አጥሩት፣ ቡክረተን ወአሲላ፣ በጧትም በማታም። يقول فضيل من ይላል? بلغنا أن الله عز وجل قال يا عبدي፣ الله سبحانه وتعالى እንዲህ ለባሮቹ ማለቱን ዘገባ ደርሶናል ይላል። يا عبدي ባሪያዬ ሆይ፣ اذكرني بعد الصبح ساعة፣ ከሱብሒ በኋላ ትንሽ አስታውሰኝ ሰዓት፣ የተወሰኑ ሰዓት፣ وبعد العصر ساعة፣ ከአሱር በኋላ ትንሽ አስታውሰኝ፣ أكفيك ما بينهما፣ ከሁለቱ መሃል ያለውን እኔ እበቃሃለሁ፣ እኔ አንተን ኃላፊነት እወስዳለሁ። سبحان الله። أذكار الصباح والمساء፣ ሱብሒን ሰግድና ቁጭ ብለን የሚባል ዚክር አለ። አሱር ሰግደን ቁጭ ብለን ትንሽ የሚባል ዚክር አለ። أذكار الصباح والمساء የጧት የማታ ዚክር ይባላሉ። ከነዛ ውስጥ አንድ ሁለቱን እጠቁማችኋለሁ። ብዙ ነው፣ ኪታቦችን እጠቁማችኋለሁ፣ ያንን ታያላችሁ። يقول النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ይላሉ፣ من قال حين يصبح وحين يمسي፣ ሲያነጋና ሲያመሽ ያለ ሰው፣ بسم الله በአላህ ስም፣ الذي لا يضر مع اسمه شيء፣ ከሱ ስም ጋር ምንም የማይጎዳ በሆነ አላህ ስም፣ في الأرض ولا في السماء፣ በመሬትም በሰማይም ከሱ ስም ጋር ምንም የማይጎዳ የሆነው ያለ ሰው፣ وهو السميع العليم፣ አላህም አዳማጩም አዋቂውም ነው ያለ ሰው፣ ثلاث مرات ሶስት ጊዜ ያለ፣ ከሱብሒ በኋላ ሶስት ጊዜ፣ ከዐስር በኋላ ሶስት ጊዜ ያለ ሰው፣ لم يضره شيء في ذلك اليوم፣ በዛን ቀን ውስጥ ምንም ነገር ጉዳት አይገጥመው።
بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
አቡ ዳውድ ላይ በተዘገበው ሐዲስ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ለም ቱሲብሁ ፈጅአቱ በላኢ፣ ድንገተኛ አደጋ አይገጥመው። ድንገተኛ የመኪና አደጋ አለ፣ ድንገተኛ ሞት አለ፣ ድንገተኛ እሳት ቃጠሎ አለ። አላህ ከዚህ ይጠብቀዋል። በምኑ? ጠዋት ላይ ሶስቴ ይሄን በማለቱ፣ ማታ ላይ ደግሞ ሶስቴ ይሄን በማለቱ፣ ከዐስር በኋላና ከሱብሒ በኋላ አላህ Subhanahu Wa Ta'ala እንዲያደርጉ ይጠብቀዋል። ሌላ أذكار الصباح ከሚባል ዚክር ውስጥ من قال ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ያለ ሰው حين يصبح وحين يمسي፣ ሲያነጋም ሲያመሽም፣ حسبي الله፣ አላህ በቂዬ ነው፣ لا إله إلا هو፣ ከሱ ውጭ ጌታ የለም፣ عليه توكلت፣ በሱ ተደግፌያለሁ፣ وهو رب العرش العظيم፣ እሱም የታላቁ ዓርሽ ባለቤት ነው ያለ ሰው፣ 7 مرات ሰባት ጊዜ ከሱብሒ በኋላ ከዐስር በኋላ ይህን ያለ ሰው፣ كفاه الله ما أهمه من أمر الدنيا والآخرة፣ በዱንያም በአኺራም ከሚያስጨንቀው ነገር ሁሉ አላህ Subhanahu Wa Ta'ala ይበቃዋል።
حسبي.